አመሰግናለሁ ወንድሜ። የትግራይ ህዝብ በአንድ ድርጅት አይታፈንም፣ እኛ ድምፅ እንሆናለን ያልከው እሱ በጣም ጥሩ ነው። በአንድ ድርጅት ታፍኖ አይደለም፣ ግን ደግሞ የደረሰበት ግፍና መከራ አንዱን ድርጅት እንደ መልአክ እንዲያየው አስገድዶት ነው። ሰባት ሀገሮች እንደ አውሬ መጥተው ሊያጠፉት ከምድረ ገጽ እናጠፋዋለን፣ archaeologist እንኳን ቆፍረው ታሪኩን እንዳያገኙት እናደርጋለን ያሉትን ቀብረዋቸው የማሸነፊያቸው ማረጋገጫ ሰርተፍኬት መቀበል የቻሉ ጀግና አመራሮቻችን ስለሆኑ ነው። እንደነ ታማኝ በየነ ጦርነትን ወደፊት ወደ ኋላ ወደ ቀኝ ወደ ግራ ብለው ቦርጫቸውን አወዛውዘው ሲደርስ እግሬ አውጭኝ ብለው ያልሸሹ ጀግና አመራሮች ስለሆኑ ነው። ቢሊየን ሚሊዮነሮች ናቸው እየተባለ 27 ዓመት ፕሮፓጋንዳ የተነሳባቸው በየዓለሙ ትልቅ mansion አላቸው ተብሎ ያንን mansion ኣቸውን ያንን ቢሊየን ብራቸውን ትተው ህዝባችን ይቀድማል ብለው ለህዝባቸው ከፊት ቆመው ግንባር የሰጡ ጀግና ስለሆኑ እኛ ዘላለም የምናከብራቸው አስገድደውን ሳይሆን ለከፈሉልን መስዋዕትነት ነው። በጣም ጀግኖች ናቸው፣ አንበሶች ናቸው። ለህዝባቸው እንደሌላው አመራሮች ከኋላ ሆነው በለው ሳይሆን ከፊት ሆነው ማለት ነው ህዝቤ አይመታም ብለው መስዋዕትነት የሚከፍሉ ጀግና አመራሮች ናቸው። Practically ፖለቲካን ማለት ነው መማር የሚፈልግ ካለ TPLF ን ማጥናት ነው ያለበት። ማጥላላቱ ምናምን እንደሆነ ይሁንና ማለት ነው ሜካፕ እየተቀቡ እንደና አብይ ምናምን አይደለም እንትን የሚሉት። እንዳንተ እንደምትለው ትግልም ሲመጣ ከህዝብ ፊት ቆመው ይታገላሉ። ፖለቲካውም ላይ ዓለም የመሰከረላቸው world class mind የተባሉ ናቸው። United Nation ውስጥ እንሰራለን በሰላም አስከባሪነት፣ African Union ውስጥ፣ ሌላም ቦታዎች ዓለም ያስቸገራትን ሀገር ያረጋጋን፣ ሶማሌን ያረጋጋን፣ ሩዋንዳን ያረጋጋን ጀግና መሪዎች ነን እና እንደዚህ ዝም ብሎ ተሸናፊዎች ለራሳቸው የጀግንነት ማዕረግ ፊልድ ማርሻል እያሉ ምርኮኞች status እየሰጡ እኛ ማራኪዎችን ደግሞ ባህራዊ ጀነራል ስላሉን ያ ማለት እውነት ሆነ ማለት አይደለም እና በፕሮፓጋንዳ አትታለሉ ለማለት ነው። ለተሰጠኝ እድል አመሰግናለሁ ወንድሜ።
Thank you። መጨረሻ ላይ ያልከው፣ መጀመሪያ ላይ ያልከው እኔም የምጋራው ነው። እውነት ለመናገር እንደ ህዝብ አጠፋለሁ ብሎ የሚነሳ አካል ካለ እንደ ህዝብ ትመክታለህ። አላዋቂዎችና ፖለቲካ በደረሰበት መድረስ የማይገባቸው ሰዎች፣ በእርግጥ አንደኛውም ለ TPLF ጥንካሬ የአላዋቂ ሰዎች ፖለቲካችን ውስጥ መግባት ነው። የትግራይን ህዝብ እንደ ህዝብ ንቀው አጠፋለሁ ካልከው TPLF ን ቢጠላውም ሳይወድ በግዱ ከ TPLF ጋር እኩል እንዲቆም ነው የምታደርገው። ማንኛውም ህዝብ ውስጥ ያለ ነው። ለዛ ነው አላዋቂዎች፣ ደንቆሮች ከፖለቲካ ውስጥ ውጡ የምትባሉት። ህዝብና ፓርቲ መነጠል ሳትችል እንደ ህዝብ ሰፍተ ፖለቲካ ከሰራ አንድ ትግራዋይ በቃ TPLF ን አምርሮ ቢጠላውም ከ TPLF ጋር ቆሞ እስከ ህይወት መስዋዕትነት ይፋለማል። Because የመጣው ለ TPLF ሳይሆን ለእሱም ነዋ። እሱን እጋራለሁ። ትክክለኛ ነገር ሁሌ የምለው ነው። ግን በፖለቲካ ደግሞ እኔ የፖለቲካ ሳይንቲስት ነኝ የሚል ሰው ማሳየት ያለበት ነገር አለ። Smart ከሆነ ገበሬው ከሰው ጀርባ ላይ ወደ mechanized እርሻ እንዴት መግባት እንዳለበት እስኪ ያሳይ። ምን ነው የእናንተ ምጡቁነት፣ የፖለቲከኞቻችን ምጡቅነት መዋጋት እየቻልክ መዋጋት ያልቻልክበትን ወይ ጦርነት ያስቀራህበትን ነጥቦች ንገረን፣ ወይም ደግሞ ጊዜያቶች ንገረን። ልትዋጋ ጫፍ ላይ ደርሰህ systematically ጦርነትን የሸወድክባቸውን ጊዜያቶች ንገረኝ። ከዘመነ ኦሪት ጀምሮ ስተኩስ ነው ማቀ ያልተኮስክበት ግን ለመተኮስ ምጡቅ መሆን አይጠበቅብህም። በነገር ላይ ለመተኮስ ምን ይጠይቃል? ትምህርት ቤት መሄድም እኮ አይጠበቅብህም። ዝም ብለህ አቀባብለህ ትተኩሳለህ። ክላሽንኮቭ የሰራውን even መሳሪያ የምተኩሰውን እንኳን መሳሪያ አልሰራም። ክላሽንኮቭ የሰራውን ቆመህ ጠብቀኝ ይዘህ ነው የምተኩሰው። ሰው እኮ hypersonic ኦራሽኒክ ላይ ደርሷል። እንደ ተኳሽ ነኝ ካልክ እንኳን ቢያንስ መሳሪያ እንኳን አልሰራም፣ ጩቤ አልሰራም። ምጡቅ ከሆንክ ያንተ ምጡቅነት ህዝቤ ከገባበት ችግር አውጣው፣ የትግራይ ህዝብ ከገባበት ችግር አውጣው፣ የለማኝ ቁጥር ቀንስ፣ ገበሬውን ግብርናውን አዘምንለት፣ መስኖ ጠልፎ እንዴት ማረስ እንዳለበት አስተምረው፣ የሰለጠነ ፖለቲካ እንዴት ማራመድ እንዳለበት አስተምረው። የዛን ጊዜ ምጡቅ ትባላለህ። እያዋጋህ ግን ጀነንትን ሳይንቲስት ነኝ ምናምን ምናምን ካልከኝ ይሄ ትክክል አይደለም ለማለት፣ just ትክክል አይደለም ለማለት ያ ነው። እሺ thank you ፋክት። ከፋክት ቀጥሎ ወደ
እኔ ነኝ።
ጀነራል ስሙሮ።
በጣም ጥሩ ነው ቴዲ፣ አመሰግናለሁ። ቀጣይ እድል ካለ እመጣለሁ። እኔ ለመናገር የሚፈልገው ቅድም 60 70 ወጣቶች ኢትዮጵያን በውሃ ላይ ለሞቱት ፓስፖርት 6 ወር ያስቆያል።
30,000 ብር ብሎ ነው ደምቶ የተናገረ ልጁ። ስማ፣ 300,000 ከፍሎ እኮ ነው ውሃ ላይ እየሞቱ ያሉት። ተመልሶ የማይገኝ ህይወት እኮ ነው። 6 ወር መቆያት ህይወትን save ለማድረግ ከባድ ነው። 300,000 ከፍለህ ውሃ ላይ ከመሞት 30 ብር ከፍለህ ፓስፖርት ማውጣት የቱ ነው የሚበልጠው? አንድ ያዝልኝ። ሌላ TPLF እና የኦሮሞ ምሁራንን አንስተሃል። TPLF ፖለቲካ ህብረ ብሔራዊ ፌዴራሊዝም የሚለው ቁንጮ ምሰሶ ጠቅላይ ሚኒስትር መለስ ዜናዊ የተናገረው ከሺህ ወላዋይ ፕሮፌሰር ለድርጅቴ ታማኝ አንድ ገበሬ ይሻለኛል ነው አለ። That means በ TPLF በኢህአዴግ ፌዴራሊዝም የህዝብ ተወካዮች ያሉት የተባሉት ህዝብን ሳይሆን የሚወክሉት ታማኝነታቸውም ተጠሪነታቸውም ተጠያቂነታቸውም ለድርጅቱ ነው። ገብቶሃል አይደለም? ለድርጅቱ ነው። መፈተሽ ትችላለህ። የኦሮሞ ምሁራን ነን ብለው የመጡት አንተም ሰምተሃል፣ journalist ነህ። አሜሪካ ላይ እኮ ሰብል ላይ ምርምር ሰርቶ የአሜሪካን ብሔራዊ ሽልማት የተሸለመውም እኮ ምሁር ነው። ኦሮሞ ምሁራን ብለው የተሰበሰቡት እንገንጥል የሚሉት ናቸው። የ60 ዓመት ፖለቲካ ነው። ኦሮሞ ምሁራኖች ውስጥ አንዱ በቀላ ነው። አንድ ኢትዮጵያዊ ብሔር ኦሮምኛ ባለሱቅ ኦሮምኛ ካልተናገረ እንዳትገዛ ያለው፣ እንዳትገዛ ነው። የኦሮሞ ምሁራን ብለው የተሰበሰቡትና TPLF አንድ ናቸው። ሁለቱም ተሸናፊዎች ናቸው፣ አኩራፊዎች ናቸው። በነ ጀዋር አስተሳሰብ ለአብዲሳ አጋ አይዘፈንም፣ ሀጫሉ ነው የዘፈነለት። ለምን? ኦሮሞ ብሎ አይደለም የሞተው፣ ለኢትዮጵያ ነው ነው አሉት ዋጋ የከፈለው። Let me tell you fact። ዛሬ የኦሮሞ ወጣት በምኒልክ ቁርጠኛ አመራር ባልቻ፣ ፊታውራሪ ባልቻ አባነፍሶ እና ገበዮ ጉርሙ ከወላይታ እና ሊጋባ፣ ከስልጤ ፊታውራሪ ጉፍታ ራመቶ የብሔር ብሔረሰብ ፊታውራሪዎች ተሳትፎ ድል ያደረጉት አድዋ የሁላችንም ድርሻ ስላለበት በእኔ ብሔር አያገባኝም አትበል፣ አትምጣ አትበለኝ። መታችሁ እነሱ ምንድን ነው የኦሮሞ ምሁራን ብሎ ተናገሩት? አብይን እኮ ነው ከስልጣን እናውርዳ ያሉት። TPLF እኮ ሙጩጭ ብሎ አለቅም ያለው ብአዴን አለ ወይ ዛሬ? ብአዴን አለ? አማራ ክልል ብልጽግና እኮ አለ፣ ሪፎርም አድርጓል። ኢህአዴግ ነው በዚህ ቁጭ ብሎ ኃይለ ማርያም ስልጣን ከለቀቀ በህገ መንግስቱ መሰረት መያዝ ነበረበት። ደመቀ መኮንን ነው። ልክ መለስ ሲሞት ኃይለ ማርያም እንደያዘ አይደለም። አዲስ ፊት ይምጣ ብሎ የተስማማው ኢህአዴግ አይደለም ወይ? ስር ነቀል የሆነ ሪፎርም እናደርግ ያለው ኢህአዴግ አይደለም ወይ? ተስማምተዋል። ዛሬ TPLF ሆኜ ይቀጥላለሁ ያልከው ኢህአዴግ ብቻ ነው። ብአዴን የለም፣ ዲሃዴን የለም፣ ኦፒዶ የለም፣ ሶዴፓ የሶማሌ የለም፣ ብልጽግና ነው ያለ። TPLF ን እየተቃወሙ ያለ አማራ፣ ኦሮሞ ህዝብ እኮ አይደለም። የትግራይ እናቶች ናቸው እኮ ትላንት በዚህ ሳምንት ማለት ደም እንባ እየለቀሱ የወጡት። የትግራይ ወጣት እኮ ነው አንዱን እግሬን ተወኝ አለ። አንተ በወንበር እንድትቀመጥ እኔ በዊልቸር ሊቀመጥ የሚያለው ተአምር ለትግራይ ህዝብ እንደሰራ አድርገህ የ TPLF ትልቁ ከ pillars ብሎ ከያዛቸው አንዱ ዛሬ የኦሮሞ ምሁራን ብሎ ኦሮሞ ምሁራን ናቸው ዛሬ ከኢትዮጵያውያን ጋር የሚሰሩትን ጣልቶ የሚገለባበጡት ኢህአዴግ ጋር የሚሰሩት። በቀላ እኮ TPLF ገረፈኝ ያለ እኮ ነው፣ አይኔን አጠፋ ያለ ነው። TPLF አንተ ኢህአዴግ ምሁራን እያከብራል ትላለህ እንዴ? አብይ ፖለቲከኞችን አስሮ ተወዳደረ ትላለህ። መራራ ጉዲናን የፍጥኝ ካቴና አስቀምጦ ከተማ ለከተማ ሲያዞር የነበረ ማን ነው? ቢጫ ልብስ አስለብሶ አብይ ነው? ብልጽግና ነው? አማራ ክልል የደቡብ ብሔር ብሔረሰቦች ሴት ወጣቶችን፣ ምሁራን፣ ጤና ባለሙያዎችን ሲገል የነበረ ማን ነው? ሲከትብ የነበረ ማን ነው? መቼ ነው ለህዝብ የሰራችሁት? አይደለም ለደቡብ ብሔር ብሔረሰቦችን 56 ብሔር ብሔረሰቦችን አንድ ክልል ውስጥ አላሰርክም ወይ? አንድ ክልል ውስጥ አላሰርክም? አንተ ዲሞክራት ሆነ ትግራይ ህዝብ እኮ ነው እየተቃወመ ያለው። ትግራይ ህዝብ ነው TPLF። ደብረ ጽዮንን ሰማይ ቤት ታወጣለህ እንዴ? እና ሞንጆሪኖ የት ነበረች? ስምምነት ጊዜ ፕሪቶሪያ ሄደች እንዴ? ደብረ ጽዮን ከተንቤን በረሃ ውስጥ ያገኝ የታገኝ ዲግሪውን ዶክተሬቱን ለብሶ ተነስቶ ደብረ ጽዮን መቼ መድረክ ላይ ወጣ? ደብረ ጻድቃንን ዝቅ ለማድረግ፣ ጌታቸውን ዝቅ ለማድረግ የሄዱበት አካሄድ እና ጻድቃን ናቸው እኮ፣ ጀነራሎቹ ናቸው እኮ ፕሪቶሪያ ላይ ከጌታቸው ጋር ፕሪቶሪያ ላይ መድረክ የመሩት TPLF ነው የወከሉት።
የጌታቸው መለወጥ ለምን አናደዳችሁ? ዚጎ መቀመጥ ነበረበት። ስማ፣ የዩክሬን ፕሬዝዳንት እኮ ከፑቲን ጋር እኮ ይደራደራለሁ እያለ እኮ I have to ነው አለ፣ ይፈልጋሉ ነው አለ። ገብቷል አይደል? እስራኤልና ፍልስጤም እኮ ከዚህ ውድመት በኋላ እኮ እየተደራደሩ፣ ለምንድን ነው መለወጥ ላይ የማታምኑት? ለምንድን ነው በድርድር ማታምነው? የመጀመሪያ TPLF ዋና አጀንዳ ሆነ እነ ጀዋር የሚገለባበጡት በኦሮሞ ስም በዛ ድንኳን ውስጥ ተቀምጦ እድሉ ይድረሰኝ ነው። የአብይን ኢትዮጵያዊነትን ለምን ጠላ? ኢትዮጵያዊ ነኝ ብላል አይደል? ኢትዮጵያ ያልከው አብይ ኢትዮጵያዊነት 86ቱ ብሔር ብሔረሰቦች ማንነታቸው፣ ቋንቋቸው ተከብሮ ኢትዮጵያውያን ናቸው። እምነታቸውን ተቀብል እኩልነት ኑሩ ነው። ከዛ ውጪ አንዲትን ብሔር ወይም የአንድን ብሔር እምነት ባህሉን ዝቅ አድርገህ የምትፈጥራት ኢትዮጵያዊነት የለም። ይሄ አስረግጬ ነው የምነግርህ። የአማራ ብሔርተኝነት ቴዲ ለአንተ ነው የምነግርህ። የአማራ ብሔርተኝነት በደንብ የአማራ ብሔርተኝነት ላል ማጭበርበር ነው፣ ማጭበርበር ነው። አሁን አማራ ብሔርተኝነት የሚመስለው አማራ ክልል ያለው ብሔርተኝነትን ቴዲ አንተ አላቀረብክም። Pure የአገው ብሔርተኝነትን ለምን አታመጣም? ታጥቆ ክልል ለመጠየቅ ወደፊት መጥቷል። የወሎን ብሔርተኝነትን ለምን አታመጣቸው? የቅማን ብሔርተኝነትን ለምን አታመጣቸውም? አምጥተሃል። አማራ ክልል ስንት ብሔርተኝነት ነው ያለ? የፋኖ ብሔርተኝነት የተኛው ነው? የአገው ብሔርተኝነት የተኛው ነው? ለምን እነዛን አታምጣም? መጀመሪያ ለድፍን ኢትዮጵያ ልትደርስ ፖለቲካን ልትሸጥ መሆን ያለብህ አማራ ክልል ውስጥ ያለውን ልዩነት መፍታት መቻል አለብህ። አንድ በል ዛሬ የታጠቁት የለ ቴዲ፣ አንተ የጠየቀው ጥያቄ በ close ነው የሚመልስ፣ በ close interview yes ነው የምልህ። TPLF ም ሆነ ጥቃቅንና አነስተኛ ኢሳያስም ሆነ ሌላም ተደምሮ ማለት ነው ኢትዮጵያን መንግስት ማሸነፍ አይችሉም። ኢትዮጵያ መንግስት ቀንም በቀን እንደ ዋርካ በህዝብ ልብ ውስጥ የፍቅር ስር እየሰደደ ያለው መንግስት ነው። በተግባር እያሳይ አንተ 30 ዓመት ሙሉ ባህር ዳር አንደኛ ሆነ ስታሸንፍ፣ መቀሌ ስታሸንፍ፣ አዋሳ ሲያሸንፍ፣ አዳማ ሲያሸንፍ፣ ሻሸመኔ ስታሸንፍ አዲስ አበባ ነበረች ወይ? የአዲስ አበባ ወጣት የህዳር አህያ አልነበረም ወይ? የማንም መጨፈሪያ አልነበረም ወይ? አዲስ አበባ ዛሬ ከ30 ዓመት በኋላ ለአዲስ አበባ ወጣቶች ስለተሰራች ምን አሳበደ? ብልጽግና the best and the last, I'm telling you፣ ደብረ ጽዮን አንተ ሰማይ ቤት የሚታወጠው ጎበዝ TPLF ን እኮ እየተቃወመ ያለ አደባባይ ላይ ወጥቶ የትግራይ ህዝብ እኮ ነው። የትላንት ድጋፍ አልነበረም። ቴዲ አንተ አንድ ማስተካከል ያለብህ አማራ ህዝብ፣ ኦሮሞ ህዝብ፣ ደቡብ ብሔር ብሔረሰቦች ትግሬን እናጠፋለን ብሎ አልሄደም። ወንጀለኞቹ ላይ ነው። አማራ elite ጋር ሂሳብ አወራርዳለሁ አጠፋለሁ ካለው ጋር ነው። መከላከያ ላይ ጦርነት የከፈተው ጋር ነው። ጦርነት ሲጀመር ህፃኑንም ቄሱንም ከፊት አሰልፎ የመጡት ለወንጀለኞች ሽፋን እሰጣለሁ እያልክ ተመታሃል።
እሱ ትክክል አይደለም። እሱ
ትንሽ narration ኑን ቢያስተካክል ቴዲ ከይቅርታ ጋር።
No, እሱ ነው ቴዲ ነው የሚያስተካክለኝ።
አንዴ ይሄ ትላንት ወዲያ ታሪክ፣ ይሄ ትላንት ወዲያ ታሪክ አይደለም። ከደራሲ እስከ አዝማሪ፣ ከዘፋኝ እስከ ስርዓት ማንም በፖለቲካ በደረሰበት መድረስ የማይገባው ሁሉ የትግራይን ህዝብ እንደ ህዝብ የተናገረበት ጊዜ ነበር። ምንም ጥያቄ የለውም። እንደ ህዝብ ፖለቲካ ፓርቲን TPLF መናገር አንድ ነገር ነው። የትግራይን ህዝብ መናገር አንድ ነገር ነው። በተለይ ባለፉት 7 ዓመታት የታየው ነገር ይሄ fair አይደለም። እንደ ህዝብ ቅድም የምለው እኮ እሱን እኮ ነው። TPLF ን ነጥለህ መናገር ሲገባ እንደ ህዝብ ስታናገራቸው ሳይወዱ በግዳቸው ከ TPLF ጋር ተለጥፈው ያን ሁሉ መከራ እንዲበሉ ያስቻላቸው ያለ አዋቂ ሰዎች ትንታኔ ነው። አጠፋችኋለሁ፣ እንዲያረጋችኋለሁ፣ ጨብጣችኋለሁ፣ ወደ እንትን ከታችኋለሁ። ይሄማ ሲባል የነበረ public record አይደል እንዴ? ይህንማ
ይሄ ጨብጣለሁ ያለው መሳፍንት ነው። ፋኖ መሳፍንት ነው። አማራ ህዝብ አይደለም ያለው። እነዚህን ጭራቅ አድርገን እናስተምር ያለው ጭራቅ እናስተምር ያለው ክብረት ነው። አማራ ህዝብ አይደለም።
ህዝቡ እኮ አይደለም ያልኩት፣ ተንታኞቹ። ህዝቡማ ሊናገር አይችልም እኮ፣ ህዝቡ አይደለም። ተናጋሪዎቹ ግን ግማሹ አዲስ አበባ የተቀመጠ፣ ግማሹ ባህር ዳር፣ ግማሹ አዳማ፣ ግማሹ ሐዋሳ ያለ አብዛኛው ግለሰብ የሆነ ስብስብ ውስጥ ገብቶ የትግራይን ህዝብ እንደ ህዝብ፣ ይሄ ትላንት ታሪክ አይደል እንዴ? እናንተ አታውቁም እንዴ? ታሪክ ትላንት ያየነው አይደል? እንደ ህዝብ የትግራይን ህዝብ ሲሰደብ አልነበር እንዴ? የተገኘ ትግራዊ ጸጉረ ልውጥ የተባለ ከመስሪያ ቤት ቦታ ላይ፣ ከስራ ቦታ ላይ፣ ከመንገድ ላይ አጉላጉል ነገር ሲደረግበት የነበረ አይደል እንዴ? እንደ ህዝብ ይሄ ያለ ነው። ይሄን እንተማመንና እንለፍ። ተሰድበዋል እንደ ህዝብ፣ ምንም ጥያቄ የለውም።
ሌላ ደግሞ እህታችን ለጠየቀችው ጥያቄ አያናን አትጠብቂ። በብልጽግና ፓርቲ የሴቶችና ህፃናት ሚኒስትር አለ። በብልጽግና ለውጥ ውስጥ ግንባር ቀደሞቹ ለውጥ እያስመዘግቡ ያሉት ከ10 አመራር ውስጥ ሰባቱ ሴቶች ናቸው። ብሔራዊ ጀግኖች ማለት ነው። እንደ አንቺ ያሉ ጎበዞች ደግሞ ወደፊት ቢመጡ የዛ እድል ተጠቃሚ ሆኖ ኢትዮጵያን ይጠቅማሉ ብዬ አስባለሁ። ቅድስት፣ አንቺም እንድትመጪ እፈልጋለሁ። ሌላ ቴዳ ለአንቲ ነው። ታሪካዊ ስራ ተሰርቶ አባይ ተገድበው እየተመረቀ ስለሆነ አንተም እንደ ሰይፉ ጋዜጠኛ ነህና አደራህን መንግስት የማይፈልግ ከሆነ እኛ እንለምነዋለን። እንደው ለአባይን ምርቃት ምክንያት አድርገህ ኢትዮጵያ ተገኝተህ እያንዳንዱ ክፍል ክልል ዞረህ አንተ ለጠየቀው ጥያቄ ሀላባ ዲያስፖራ በ500 ሚሊየን ስታዲየም ሰርቷል። የሀዲያ ዲያስፖራ ከተማ ገንብቷል። መንገድ እያስገባ ነው። አዳምጠኝ፣ ቅድም አንተ ለጠየቀው አሁን እኔ ግልጹን የምነግርህ ያ ኢትዮጵያ ኦሮሞ ምሁራን ነን ብሎ የተናገረው አንተ ለይተህ መናገር ያለብህ ብሔርተኝነት ወይም የብሔር ፖለቲካ የምትላቸው በብሔር ውስጥ ከብሔርም ወርቶ የጎሳ ፖለቲካ ያደረጉ አሉ፣ ሽፋን ያደረጉ አሉ። እነዛ እንደ ገለባ ተለይቶ እየታወቁ ተለይቶ እየታወቁ ነው።
አንዴ ቃል እሺ፣
እነሱም እነማን ናቸው? ትላንት ልደቱና ስብሐት ነጋ እነ ጀዋር እነ ሕዝቅኤል አንድ ላይ ተሰብስበው ነበር። ዛሬ ደግሞ ምን ተገኝቶ ነው የኦሮሞ ምሁራን ብሎ 10 ሰዎች በግል የተሰበሰቡት? እነዚህ አጭበርባሪ በብሔር ስም ለመነገድ የሚፈልጉ በ7 ዓመት ውስጥ አይደለም ለ60 ዓመት መንግስትን እንገለብጣለን ብሎ በጣም ጨለማ በሆነ deep ጉድጓድ ውስጥ የወደቁ፣ መነሳት ያልቻሉ፣ በህልም መንግስትን እየገለበጡ የኖሩ፣ let me tell you፣ ከህልም በላይ ነው፣ ከህልም በላይ ነው። የብልጽግናን መንግስት TPLF ም ሆነ ኢሳያስ ተደምሮ እንጥላለን ማለት ይሄ ካልመ የኦሮሞ ቄሮ ትላንት አንተ ይኸው ካልለው እነሱ ካልለው የፖለቲክ የውሸት ፕሮፓጋንዳ ያስተማሩት ቄሮ እኔ ኢትዮጵያዊ ነኝ ብለዋል። እነሱ ኦሮሞ ህዝብ ኢትዮጵያዊ ነኝ፣ እኔ ከኔ በላይ ኢትዮጵያዊ ነኝ የለም ብለዋል። ስለዚህ የእነሱ ፖለቲካ በኦሮሞ ላይ ራሱ የከሰረ ፖለቲካ፣ በጣም ከሲል የምኒልክን ፖለቲካ አይመጥነውም። የዛሬ 125 ዓመት ገብቶሃል። ኢትዮጵያ በሚለው ነው አድዋን የመለሰው። ኢትዮጵያዊ ሆኖ ነው ያሸነፈው፣ ኢትዮጵያዊ ማለት ነው። ድሃ ትባላለህ እንጂ ባሪያ አትባልም። ገብቶሃል። ደረትና ነፍሳት ያለ ዓለም ላይ እነዚህ በብሔር ውስጥ የጎሳ ፖለቲካ የሚሰሩ አሁን ትግራይ ክልል TPLF ሙሉ ሙሉ እንደሚመራ አድርጎ ነው የተናገረው ወንድሜ። TPLF በራሱ የጎሳ ፖለቲካ ሆነዋል፣ አድዋን center አድርጎ ገብቶሃል። ዛሬ አማራ አይደለም እየተዋጋው ያለው። ይሄ ነው ለማለት ፈልገው። አመሰግናለሁ።
Tap tap እያደረጋችሁ፣ tap tap እያደረጋችሁ፣ መቼስ ሁሉም እሳት ነው የሚተፋው፣ እሳት ነው እየተፋ ያለው እዚህ ቤት ውስጥ ያለ ሰው ሁሉ። አማርጣችሁ ትበላላችሁ፣ የሚጠቅማችሁ ትወስዳላችሁ፣ ማይጠቅማችሁን ደግሞ በ comment disagree ትላላችሁ። ደስ እንዳላችሁ። የትኛው ደጋፊ እንደሆናችሁ አላቅም፣ የትኛው ሀሳብ እንደተመቻችሁ አላቅም። የኔ ኃላፊነት ሀሳቦችን ወደ መድረክ ለእናንተ ማምጣት ነው። አማርጣችሁ መብላት የእናንተ ምርጫ ነው። ከጀነራል ቀጥሎ መሄደው ወደ ዋን ትግራይ ነው አይደለ?
Yeah, thank
ይቀድመኛል። Okay።
አይ፣ ከኔ በኋላ ነው ያወራው፣ ዝም አይደለም። ይሰማል ቴዲ? Okay, so ብዙ ሰዎችን ሰምተናል። By the way, attention ኣቸው maybe ህወሓትን target ሊያደርጉ የሚመስል ግን ultimately narration ኣቸው ግን የትግራይን መሰረታዊ ጥቅሞችን ለማሳጣት የሚያደርጉ ንግግሮች ሰምቻለሁ። ከዛ ውስጥ ለምሳሌ በጣም በሚያስቅ ሁኔታ የሚገርማችሁ ከህወሓት እድሜ በላይ ያላችሁ ሰዎች ህወሓት ዘረኛ ነች ይሉና ዛሬ መጡና ደግሞ አንዱን ማህበረሰብ አንድ side ይዘው ሲናገሩ ታያላችሁ። እና አንዳንዴ ወይ እንትን ለዩት ማለት ህወሓት ከእድሜያችሁ በታች ነች እና የእርሶ maybe ማክበሩ ምናምን ጠብቅ ካልከኝ ቴዲ አላቅም እንጂ አሁን ድረስ አለና የእርሶ የዘረኝነት part ኡ ከቻላችሁ እሱን አስወግዱት።
አትፍራ። As long as ጨዋ ፖለቲካዊ ቋንቋ እስከሆነ systematically
አይ፣ ላክብረው ብዬ ነው ቤት ቴዲ ለአስማይከስ አይ፣ ስድብ አላወጣ፣ አንደበቴ ስድብ አይወጣም።
ስድብ አይሆን እንጂ ፖለቲካዊ ቋንቋ። ችግር የለውም፣ ቀጥል።
So አይ፣ የሰማናቸው ነገሮች ስላሉ ነው። ማለት ዘረኝነት ዘርቶብናል ብለው እያወሩ like የህወሓት ፖለቲካ ማለት ከነሱ እድሜ ማለት ህወሓት ከእድሜያቸው በታች ነው እና የህወሓት የፖለቲካ አካሄድ ዘረኝነት ኢትዮጵያ ውስጥ ዘርቷል ይሉና right now ተመልሰው የኦሮሞን ህዝብ አሁን እኮ እዚሁ ነው፣ ከዛሬ 3 ቀን 4 ቀን በፊት ነው G word እየጠሩ still ይናገሩትና at same time ህወሓትን ለመውቀስ የሚሄዱበት ርቀት እናያለን። እና አንዳንዴ clash ያደርጋል ወይ አንዱን ምረጡ። አንዳንዴ በእርሶ ንግግር አሁን የፋኖን ትግል generalize አድርጌ መናገር አልፈልግም፣ personally ማለት ነው። እንደ ግለሰብ ልውሰዶትና በእርሶ ብቻ react አድርጌ አልፋለሁ። ሌላው ቅድም አንድ ልጅ ያነሳችው ነገር አለች፣ ቅድስት የምትባለው ልጅ፣ ማለት የብልጽግና ደጋፊ የሆኑ ሰዎች ህወሓት በታሪኳ ከዳተኛ ነች የሚል ነገር አነሱና at the same time ብልጽግናን ለመደገፍ የሚያደርጉት narration ሰማው። ብልጽግና ማለት ኦሮማራ የሚባል ጥምረት ፈጥሮ የዛሬ 7 ዓመት በዚህ ኦሮማራ ጥምረት ውስጥ ፊት ለፊት የነበሩት እነ ለማ መገርሳንና ገዱን ቅርጥፍ አድርጎ የበላ እንቅስቃሴ ነው። በምርጫው ሂደት ውስጥ የአብን ሰዎችን ስቦ አስገብቶ እስር ቤት የከተተ ነው። አማራን በትግራይ ጦርነት ውስጥ እጁን አስገብቶት right now መልሶ እየወጋ ያለ ከድቶት ማለት ነው። የኤርትራን ኃይል አግዘኝ ብሎ ከጠራው በኋላ አሁን ከድቶት እያባረረ ነው። እና right now እንዴት ነው አሁን ህወሓትን ከዳተኛ ስትሉ የብልጽግና ደጋፊዎች የቆማችሁበት መሰረት ምን ላይ ቆማችሁ ነው? እኔ ሌላው ማለት ኦላ ቢያወራ አይገርመኝም፣ ፋኖ ባያወራ አይገርመኝም፣ ምናምን ሌሎቹ ቢያወራ አይገርመኝም።
እዛ ጋ ቆይ፣ ከድቶት ስትል አሁን አብይ አህመድ ሲጠራ ለምን እንደጠራህ የሚያውቀው እሱ ነው። አቦይ ስብሐት አንድ famous ንግግር አላቸው viral የወጣ፣ ላኪ ለጥቅሙ ነው የሚልከው ይላሉ። እምቢ ማለት ያለበት ተላኪው ነው እንጂ ብለው ይጠይቁታል። እና አይ ተላኪው ነው መቃወም ያለበት ሲል አዋይ ምናምን ብለውታል። ላኪማ ለጥቅሙ ነው እኮ የሚጠራ ብሏል። አብይ አህመድ የሚጠራ ለጥቅሙ ነው። አንተ በምን መርህ ነው የመጣኸው ነው። ለምሳሌ ኤርትራን ከዳቸው፣ ሻዕቢያን ከዳው፣ ኢሳያስ አፈወርቂ ተጠቅሞ ከዳው ስትል ኢሳያስ አፈወርቂ ተጋብዤ መጡ። በነገራችን ላይ በዓለም ላይ መጀመሪያው ሰው ነው ተጋብዤ ጦርነት ውስጥ ገባው ያለ ሰውዬ። በፖለቲካ ታሪክ ታይቶም ተሰምቶም አይታወቅም። ፖለቲካ ጦርነት ውስጥ ተጋብዞ የገባ ሰው ብፌ አይደለም የምታነሳው። የሆነ ሆኖ ይሄ ሰውዬ የመጣበትን አደገኛ ጊዜ ማዕበል ለማለፍ ተጠቀመበት። ከተጠቀመበት በኋላ መጥቶ ጣለው። ተካደ እንዴት ይባላል? ተጠቀመውና ጣለው ነው እንጂ የሚባለው።
Okay፣ green light ትሰጠዋለህ ለዚህ እንቅስቃሴ ቴዲ?
ፖለቲካ ስርዓታችን የተስተካከለ ቢሆን ኖሮ እዚህ ነገር ውስጥ ባልገባል። ግን
አይ አሁን already ነገሩ ተፈጽሞ እኮ አልፏል።
የተንኮል ፖለቲካ ስለሆነ ያለን እንደምታውቀው ከዘመነ መሳፍንት ጀምሮ አንዱ አንዱን ሲበላ ሲገል ነው አይደል የመጣ ነው። ጤነኛ ፖለቲካ እንትን የለንም። ስለዚህ እሱም የእነሱ ልጅ ነው። ተንኮልም ተንኮልም ሰራ ካል ተንኮል የተማረው ከነሱ ነው። ስለዚህ ያለ አባቱ ልጁ ከየት ያመጣዋል?
Okay፣ አይ አሪፍ አመጣልኝ። እንደው አሁን የኔ ወቀሳ የነበረው ቴዲ፣ ህወሓትን በታሪኳ ከዳተኛ ነች የሚሉ ሰዎች አሁን በአንተ ባነሳው narration ከሆነ ህወሓትም ለጥቅሟ ነች። Okay፣ so እዚህ ጋር ምን table ላይ ይቀመጣል? State power ላይ ስትቀመጥ ወይም መሪ ስትሆን ለጥቅም ከሆነ keep የምታደርጋቸው ወይንም compensate የምታደርጋቸው አካሄዶች ይኖራሉ። So አሁን ህወሓትን ማለት ህወሓትን ከዳተኛ ነች ብላችሁ መውቀስ አትችሉም ነው የኔ narration። Completely ብልጽግና ከዳተኛ ነው የሚለው narration ለማሳያ ያስቀመጥኳቸው ነገሮች ናቸው።
TPLF ልክ ነህ እኮ። ለምሳሌ አብይ አህመድና ኢሳያስ አፈወርቂ TPLF ኦችን እንምታ ሲለው ኢሳያስ አፈወርቂ ፓንቱን ሳይታጠቅ ሮጦ መጥቶ TPLF ኦች ላይ ተኮሰ። በሬው ወይ ሜዳውን ብቻ ገደሉን ሳታይ የሚባለው ተረት እዚህ ጋር ነው የሚሰራው።
ቴዲ፣ እሱ እኮ ይገባኛል።
ያለበት በምን መርህ ነው
እኮ የእነሱን አሁን የእነሱን ተጠያቂነት አሁን
ወደ TPLF ልመጣልህ ነው። አሁን TPLF ደግሞ ከሻዕቢያ ጋር alliance ፈጥራለሁ ካለ መብታቸው ነው። ህዝቡ ደግሞ ይጠይቃል። የሚጠይቀው እኮ ህዝቡ ነው፣ የትግራይ ህዝብ። ላለፉት 30 40 ዓመታት እነዚህ ሰዎች ለእኛ ስትስሉልን ስትሸጡልን የነበረው ትርክት ነበር። በምን መርህ ነው አሁን ከነዚህ ጋር alliance የምትፈጥሩት እኮ ብሎ የሚጠይቀው እኮ የአማራ ህዝብ አይደለም፣ ኦሮሞ አይደለም የሚጠይቀው፣ ስልጤ ወላይቶ አይደለም፣ ራሱ ትግራዋይ ነው እየጠየቀ ያለው። በምን መርህ ነው ከሻዕቢያ ጋር alliance የምትፈጥረው?
አይ ከተነሳንበት እንትን ውስጥ ወደ ሌላ እንትን ገባ። የተነሳውበት topic ወይንም ሀሳብ የብልጽግና ደጋፊዎች ህወሓትን ከዳተኛ ናችሁ የምትሉት እናንተ ይህን ሁሉ ኃይል ከድታችሁ መታችሁ ህወሓትን ከዳተኛ ናችሁ ብላችሁ ማውራታችሁ by any የሆነ የፈለክበት ሚዛን ላይ ብታስቀምጠው equal እንኳን አይመጣም። ከዛ point of view ነው ነገሮችን ያነሳሁት። አሁን አንተ ያነሳው ሁለተኛ አጀንዳ ነው። እሱ ላይ maybe later on discuss ማድረግ እንችላለን። ሌላው ሲቀጥል በጣም ቅድም ዝም በል የሚል ያነሳ ልጅ፣ ማለት ዝም በል መሰለኝ ባልሳሳት፣ ያነሳው ሀሳብ ነበረ። ላለፉት 7 ዓመታት የነበሩት ጦርነቶች የህወሓት ምክንያት ነው ይለኝና ላለፉት 2 ዓመት ደግሞ ፋኖ እየተዋጋ ነው አማራ ክልል ውስጥ። ማለት ይኸውላችሁ political define ከማድረጋችሁ በፊት common logic እንኳን እንትን በሉ። 1 plus 1 equals to የሚሉትን why የሚሉትን define ማድረግ ቻሉ። ከዛ ምን ይመጣ እዛ ጋር የፌዴራል መንግስት አማራ ክልል ጦርነቱን ያመጣው አማራ ክልል ለመጉዳት ይልና ፋኖ ደግሞ አማራ ክልል እየተዋጋ ነው። አንዳንዴ ይኸውላችሁ አንዳንዴ የምትወጡበትን መድረክ as much as possible ይመጥናሉ አልመጥንም የሚለውን መዝኑት በራሳችሁ ነው የምለው። ከዛ ሲቀጥል ጋሽ ይርታቸው አንድ ነገር አንስተዋል። ኢትዮጵያን ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ብዬ ከፋፍላቸው ይሉና ቴዲ ወልቃይት የአማራ ነው ይልሃል። ማለት እኔ በጣም እኔ እንዴት ነው? አረ እየተግባባ ነው ግን እንዴ ማለት ይኸውላችሁ አሁን ያለው ወጣት ማወቅ ያለባችሁ ይኸውላችሁ አሁን ያለው ወጣት extremely ከእናንተ በላይ sharp ነው። Extremely sharp ነው። አሁን እርሶን እንደው አሁን እዚህ ጋር ዶክተር ደብረጽዮንን በሚቃወሙት ልክ የኢትዮጵያ ሕዝብ እርሶን መቃወም ነበረበት። ግን በቃ በምን አጋጣሚ የትግራይ የፖለቲካ አመራሮች ይወቀሳሉ፣ እርሶ ሳይበር ላይ መጥተው ደረቶትን ነፍተው ይናገራሉና I don't know ማለት equalization ለመስራት አይደለም፣ ግን አንዳንዴ ሀቆች መናገር አለባቸው። ከዛ አንጻር መታየት አለባቸው ብዬ አስባለሁ። So basically ቅድም ያነሳሁትን አንድ ነገር አጽንኦት ሰጥቼ ላስቀምጥላችሁ። Right now maybe clear ያልሆነላችሁ ሰዎች ካላችሁ እኔንም ደግሞ right now የትግራይ post war ይሄ ዘር ማጥፋት የሆነ ጦርነት ወይንም post genocidal war ላይ ኃላፊነት የትግራይ ህዝብ የተቀበለው ህወሓት ነው። ለዚህ ደግሞ ማሳያው የፕሪቶሪያ agreement ላይ document ኡ ላይ ሄዳችሁ የፕሪቶሪያ agreement ማና ማን የፈረሙት የሚለውን document ኡን ሄዳችሁ ሁላችሁም እዚህ ጋር ያላችሁ ዞር ብላችሁ እዩት። So ለምሳሌ እኔና ቴዲ simply እኔና ቴዲ ተጣልተን የሆነ ሰውዬ በመሀል መጥቶ አስታረቀን። So all of a sudden እኔ ለምሳሌ ለቴዲ ወይንም ከቴዲ ነው የምቀበለው 10 ብር አለኝ። ቴዲ ጋር የተጣላሁት 10 ብር መልስልኝ ብዬ ነው ከቴዲ ጋር የተጣላሁት። ሶስተኛ ወገን መጥቶ አስታረቀን። ከዛ ሶስተኛ ወገኑንም አልቀበልም ቴዲንም አላቅህም ብል ምንድን ነው የሚፈጠረው በመሀላችን? አሁን ያ ነው በምርጫ ቦርድ አብይ እያደረገ ያለው። ሁለቱ አንድ ላይ ከፈረሙ በኋላ ምርጫ ቦርድ ላይ በጎን ሄዶ ህወሓት የሚባል ድርጅት አላቅም ብሎ ሰረዘው። አሁን እኛ ምን አሁን እንደ ትግራዋይ እንድታዩት የምፈልገው አንድ ትግራዋይ ይሄንን እንዴት ይመለከተዋል? እኔ አንድ ትግራዋይ የምመለከተው የትግራይ መሰረታዊ ጥያቄዎችን ህወሓት ላይ by the way agreement ኡ ላይ እኔ አንድ ጥያቄ ያለኝ ቴዲ፣ ሁላችሁም አይምሯችሁን ከፍታችሁ ስሙኝ። ለምንድን ነው የፕሪቶሪያ agreement ላይ በፌዴራል መንግስት ብልጽግና የሚል ስም ሳይገባ በትግራይ ህወሓት የገባው? በፌዴራል የኢትዮጵያ መንግስት ነው የገባው። ለምን የትግራይ ብሔራዊ ክልላዊ መንግስት አልገባም? የትግራይ ብሔራዊ ክልላዊ መንግስት ከፌዴራል መንግስት ጋር ቢሆን okay equalize፣ ከትግራይ ህወሓትን አስቀምጠ ከኢትዮጵያ ደግሞ የፌዴራል መንግስትን አስቀምጠሃል። So ሁለቱ አይሄዱም።
የተዋጋችሁት ከኢትዮጵያ መንግስት ጋር ነው።
Yeah፣ እሱን እኮ ነው አሁን እሱ ጋር ልምጣልህ። Thank you። አሁን ቴዲ ቆይ ልጨርስልህ። Give me one minute።
ግን እዛ በቂ ደቂቃ ስጣለሁ።
Basically
እዛ ጋር አንድ እንድትመልስልኝ የምፈልገው አንድ የቆየ የዶክተር ደብረጽዮን interview አለ፣ የሆነ ሚዲያ ላይ ቀርበው TPLF ኦች ራሳቸው አንድ በአንድ ንግግሮቻቸውን ብታይ ይጠቅመናል ብለው ያሰቡ ሰዓት ነው የፕሪቶሪያውን ስምምነት እንደ ጠቃሚ ስምምነት የሚያነሱት።
አይጠቅመንም ብለው ወይም የፌዴራል መንግስቱን ለማጥቃት ባሰቡ ሰዓት የፕሪቶሪያን ስምምነት ይስባሉ። አይጠቅመንም ብለው ደግሞ ካሰቡ ደግሞ የፕሪቶሪያን ስምምነት ያወግዛሉ። ደብረጽዮን ገብረ ሚካኤል አንዴ እንደውም የፕሪቶሪያን ስምምነት አናቀውም፣ እኛ ሳንፈቅድ ሳናቀው ሄደው የተፈረመ ስምምነት ነው ብሎ የተናገረውን ንግግር ሰምታችኋል። አሁን ለዓለም አቀፉ ማህበረሰብ ደግሞ ለማሳየት ሲፈልጉ የፕሪቶሪያ ስምምነት ተግባራዊ ይሁን ይላል። ዞር ይልና ደግሞ የፕሪቶሪያን ስምምነት ደግሞ አላቀውም፣ እኛ ሳንፈቅድ ነው የተፈረመው ይላል። ይህንንስ ግራ መጋባት እንዴት ነው የምታየው?
Okay ቴዲ፣ ይኸውልህ አሁን እያወራን ያለ ነው አሁን የትግራይ መሰረታዊ ጥቅም responsibility ህወሓት ላይ እንደተቀመጠ ላሳያችሁ ስለፈለግኩ ነው። አንተም ጥሩ አድርገህ አንስተዋል። Right now ህወሓት ወደ ግራም ቢል ህወሓት ወደ ቀኝም ቢል የትግራይ መሰረታዊ ጥቅም ከፌዴራል መንግስት ጋር ያደረገው agreement ህወሓት እጅ ላይ ወድቋል። አሁን እንደ ትግራይ አስበው፣ የትግራይ territorial integrity ን keep የሚያደርገው ፕሪቶሪያ ላይ ሄዶ የፈረመው ህወሓት ነው። አሁን እንደ አንድ ትግራዋይ የተፈናቀለ፣ አሁን ሱዳን ላይ የተቀመጠ አንድ ትግራዋይ ህወሓትን ይፍረስ ብትለው ወደ ትግራይ ወደ ኢትዮጵያ መመለሴን ማን ነው የሚያረጋግጥልኝ? ማን ነው የሚያረጋግጥልኝ? እኔ እኮ በጣም ማን ነው የሚያረጋግጥልኝ? ህወሓትን በተንከው፣ አፈረስከው። So ፕሪቶሪያ agreement ያለ ባለቤት አየር ላይ void የሆነ agreement ነው የሚሆነው። So void የሆነ agreement ላይ ሱዳን ላይ የተቀመጠ ትግራዋይ በምን መለኪያ ነው ወደ ኢትዮጵያ የሚመለሰው ወይንም ወደ ትግራይ ምድር የሚመለሰው? የለም እኮ። So ከዛ አንጻር ቴዲ ይኸውልህ agreement ኡ ላይ ወይኔ ሲፈራረሙ እዛ ሰዓት ላይ fault ከነበረ እሱ ላይ assess መደረግ ካለበት assess ማድረግ ነው።
ልክ ትክክለኛ ነጥብ ነው የምታነሳው። ተመሳሳዩንም ደግሞ ለ TPLF ጅራፉን ማሳረፍ አለብን። ለምሳሌ ምርጫ ቦርድ 1162 በአንቀጻቸው መሰረት 96 ወደ 91 ሰማ አንድ ፓርቲ ጠቅላላ ጉባኤ መጥራት ከሚገባው ጊዜ ያለፈ እንደሆነ ይሰረዛል ብሎ እንዴት ፓርቲዎች እንዴት እንደሚሰረዙ እንዴት እንደሚመዘገቡ 1162 አለ፣ ህገ ደንብ አላቸው። TPLF በተደጋጋሚ ጊዜ እንደ ፓርቲ እንዲቀጥል survive እንዲያደርግ ህልውናው እንዳይጠፋ ተመዝገብ፣ ጠቅላላ ጉባኤ አድርጉ፣ ጠቅላላ ጉባኤ አድርጉ ተብሏል። ደብረጽዮን ገብረ ሚካኤል ወጥቶ ባዶ ድንፋታ ነው ምንም አታመጡም እያለ ነበር። ሰምተሃል? ስለዚህ በህግ ነውና መተዳደር ያለበት ሀገር።
እሺ።
ጠቅላላ ጉባኤ ካልጠራ ትሰረዛለህ ከተባልክ ጠቅላላ ጉባኤ ካልጠራ ትሰረዛለህ። አሁን TPLF እኮ ህጋዊ ፓርቲ አይደለም። ይሄንንስ እንዴት ነው የምታየው በ TPLF በኩል ያለው?
Okay ይኸውልህ ቴዲ፣ እንደ አንድ መመዘኛ እሱን table ላይ አምጣው እና አስቀምጠው። Right now ትግራይን ለማፍረስ የሚሄዱ አካላቶች ማን ነው የሚልካቸው? ለምሳሌ የምርጫ ቦርድ ቅድም አንስቼልሃለሁ። እኔ እናንተ በመታረቃችን ሶስተኛ አካል አስገብቼ የነበረበት environment ላይ እኔ አንተን አላቅህም ብል ብሬንም አትመልስም፣ አደራዳሪውም ወይንም እኔ እናንተን ያስታረቀን አካል ከመሀላችን ነው የሚባረረው፣ ይወጣል። So እኔ ምንድን ነው የማደርገው? Advantage ነው የማገኘው። እኔ እናንተ እኮ ተፈራርመናል። የወሰድኩብህን 10 ብር ልመልስልህ እኔ እናንተ ቁጭ ባልንበት ሶስተኛ አካል ቁጭ አድርጌ ፈርሜ ለቴዲ የወሰድኩበትን 10 ብር እመልስለታለሁ ብዬ ፈርሜያለሁ። So all of a sudden ቴዲ ጓደኛ አይደለም ብዬ እመጣለሁ። በጓደኝነት የተቀበልኩን 10 ብር ቴዲ ጓደኛ አይደለም ኧረ አላውቀውም ብዬ በመጣ አንተ ምንድን ነው መልስ የሚሆነው? ያቀኛል ብለህ የምትጨቃጨቀው ሶስተኛው አካል ጋር የምትሄደው። So አሁን እየሆነ ያለው ነገር እንደዚህ ነው ቴዲ። Plus to that አሁን ከዚህ ከማነሳለ በተጨማሪ ህወሓትን ለማፍረስ ጦርነት ትግራይ ውስጥ ለመክፈት ትግራይ border ላይ ወታደር አሰማርቷል። Plus to that ከዚህ በተጨማሪ ስምረት የሚባል ፓርቲ በፌዴራል መንግስት support የሚደረግ የክልላዊ ፓርቲ ነው። By the way ስምረት ትግራይ ውስጥ ክልላዊ ፓርቲ አራት አምስት አሉ። For the last 10 years exist ያደረጉ። Okay, so for the last 10 ዓመት ከዛ በላይ exist ያደረጉ አሁን ስምረት አንድ ክልላዊ ፓርቲ ከሆነ ትግራይ ምድር ላይ ገብቶ ነው መወዳደርም ካለበት፣ ህዝብ መቀስቀስ ካለበት፣ ምን ማድረግ ካለበት ትግራይ ገብቶ ነው። የትግራይ መሰረታዊ ጥያቄ እንዳይከበር ህወሓትን ከምርጫ ቦርድ ከሰረዘ አካል ጋር ህወሓት የትግራይ basic የሚባሉ ጥያቄዎችን እጇ ላይ እንደወደቀ እያወቀ ላፍርሳት ብሎ የሚሄድ አካል ከፌዴራል መንግስት ድጋፍ እያገኘ እያየው እኔ አንድ ግለሰብ ህወሓትን አፍርሰ ብትለኝ አንገቴ ይቀላል ነው የምልህ። አሁን እሱ ጋር ነው የምንመጣው። የኢትዮጵያ ህዝብ አሁን understand ያላደረገው ህወሓት እጅ ላይ ምን ወድቋል? ህወሓት እጅ ላይ የትግራይ responsibility ወድቋል።
ዝም ብላችሁ አሁን እኛ በደመ ነፍስ ህወሓት ከዚህ ቦታ እንዳትንቀሳቀስ ብሎ የሚጨቃጨቅ ህዝብ ያለ ይመስላችኋል? ህወሓትን ቢጠላም ቢወድም by the way ሚሊየን ህዝብ ሳይወድ በግዱ ወደ ቀዩ ሊመለስ ህወሓትን እየደገፈ አለ።
ስለዚህ ስምረት እንዲገባ ነው የምትፈልገው? ትግራይ ምድር ላይ ሆኖ ነው።
አዎ፣ ስምረት ትግራይ ገብቶ እንደነ አረና እዛው ይታገል።
Okay፣ ቢሮ ሲከፍቱ ታዲያ ቢሮዎቻቸውን ሰብራችሁ ገብታችሁ፣ የትላንት ታሪክ ነው እኮ አይደለም? ፓርቲ ተሰብሮ ተገብቶ ማፊያዎች ናቸው ተባለ፣ ወይም ደግሞ ዱርዬዎች ናቸው ተባለ። እንዴት ነው እኚህ ሰዎች ሊገቡ የሚችሉት? ለመግባት የሆነውን ነገር ልንገርህ፣ የሆነውን ነገር ልንገርህ። አሁን እነ ጌታቸው ረዳ እነ ጻድቃን የተነሱት አነሳስ በ TPLF ደረጃ ጡንቻችን ካልፈረጠመ we can survive የሚል አቋም ላይ ናቸው ያሉት። Survive ደግሞ ለማድረግ TPLF ም ብረት የታጠቀ ስብስብ አለው፣ እኛም ብረት እንታጠቃለን። የሚለይልን battlefield ላይ ነው እያሉ ያሉት። ምን መሰለ፣ ቢሮአቸውን ዘግታል አይደል? የጊዜ ጉዳይ ነው፣ ሰብረው ይገባሉ። ያ ከመሆኑ በፊት TPLF ገለልተኛ ወይም ደግሞ ነፃና ሀሳባቸውን እንዲያንሸራሽሩ ለትግራይ የፖለቲካ ፓርቲዎች ምህዳሩን ማስፋት አለበት። በጉልበት አስባለሁ ካለ ከ TPLF በላይ አስፈሪ ስብስብ እየመጣባቸው ነው። ምናልባትም TPLF ኦች ራሳቸው የሚወገዱበት ስርዓት ሊሆን ይችላል። ስምረቶች እየሰበሰቡ ያሉት በራሳቸው በትግራይ ልጆች የሚበሉበት ስርዓት ነው የተፈጠረ ያለው። እነ ጌታቸው ረዳ እዚህ ውስጥ እንዲገቡ እልህ ውስጥ የከተታቸው የ TPLF ሰዎች አላዋቂ ትንታኔ ይመስለኛል። በጉልበት ስታስብባቸው በጉልበት እየመጡብህ አይደለም ወይ?
Okay ቴዲ፣ maybe ለህወሓት የምንሰጣቸው ግምገማዎች በጣም underrate እየሆነብኝ ነው። ህወሓት አብይ ከ14 ዓመት ጀምሮ እዚህ ያደረሰው ሰውዬ ነው። መርሳት የለባችሁም። By the way ኢትዮጵያ ውስጥ አለ ማለት ማን ነው? ብርሃኑ ጁላ የምትለው በእነሱ ስር ነው ያለፈው። አባዱላ ብትለው በእነሱ ስር አልፎ ነው እዚህ የደረሰው። ሰው ይኸውልህ ቴዲ፣ ሰብሰብ ላድርገውና ህወሓትን የሆነ ትንሽዬ ፓርቲ አድርጎ ማሰብ አለ ብዙ ጊዜ። አሁን ህወሓት by the way መስመር ነው። አንድ ጊዜ ከገመገመ ህወሓት አይደለም መታጠቅ፣ የፈለግከውን አድርገህ ብትመጣ ማለት ትባረራለህ፣ ትወጣለህ፣ ትወድቃለህ። አሁን ቅድም አንስተሃል አንተ፣ እነ ጀነራል ጻድቃን ከህወሓት ወጥተው ኃይል አደራጅተው ወደ ትግራይ እየገቡ ነው። ህዝብ ይኸውልህ አሁን millions ህዝብ አለ ቴዲ፣ እንዴ እንዴት እንደምትረዱት አይገባኝም። እኔ by the way እነዚህ ሰዎች ይኸውልህ ቅድም ካነሳውልህ topic፣ የቅድም ያነሳውልህ በጣም elementary ነው ለትግራይ። By the way ህወሓት ደም ስር ውስጥ የገባ ፓርቲ ነው ትግራይ ውስጥ። ማስወጣት በጣም ከባድ ነው። Okay, thank you።
እሺ፣ አሁንም ቢሆን የትግራይን ህዝብ ዋጋ የሚያስከፍለው እንደዚህ አይነት እሳቤዎች ይመስለኛል። እኔን በሀሳብ ማሸነፍ ከብዶ በጡንቻ ካሰብክ automatically mind የሚያስበው ለምንድን ነው ያፈነኝ፣ ለምንድን ነው ሀሳቤን በነፃነት እንዳላንሸራሸር ያደረገኝ ብዬ ማሰብ ጀምራለሁ። ስለዚህ አንተ ያለህን ይዤ ለመገኘት አስባለሁ። አንተ ጉልበት ካለህ ጉልበቱን ያመጣው ስፖርት ሰርተህ ከሆነ እኔም ስፖርት እሰራለሁ። አንተ ጉልበት ያለ ሽጉጥ ገዝተህ ከሆነ እኔም ሽጉጥ ገዛለሁ። Power politics። TPLF ኦች ጌታቸው ረዳን ማባረር የቻሉት ጌታቸው ረዳን በጭንቅላት በልጠውት አይደለም። In fact ጌታቸው ረዳ ቁጭ አድርጎ ሊያስተምራቸው የሚችል ሰው ነው በእውቀት ደረጃ። ጌታቸው ረዳን እንደ ምናምንት ያባረሩት ጌታቸው ረዳ የሌለውን ጉልበት ስላላቸው ነው። አሁን ደግሞ ጌታቸው ረዳ ይህ ስለገባው ባናገራችሁን ቋንቋ እናግራችኋለሁ እያለ እየመጣ ነው። ትክክለኛ ትግራዋይ የሰው ልጅ ወይም ደግሞ ትግራዋይ በትግራይ ጉዳይ ላይ የተለያየ ሀሳብ ማንሸራሸር ይችላል። አታባሩት፣ አታሳዱት፣ እሱም የኛው ልጅ ነው፣ ምህዳሩ ይስፋ፣ የፈለግነውን እንመርጣለን ማለት መቻል አለብን። TPLF ን መልአክ አድርገህ ስታበቃ መልአክ እንዳልሆነ ደግሞ የሚያሳይ ስብስብ ይመጣል። ደም ስራችን ውስጥ ገብቷል ስትል ከደም ስር ውስጥ በ syringe እንዴት እየመዘዘ መርዙን እንደሚያወጣ የሚያስብ ትግራዋይ ይፈጠራል። የዛን ጊዜ ትገባል። እዚህ ደረጃ ላይ ከመድረሳችሁ በፊት ፓርቲ ከሆንክ ፓርቲ ነው፣ ታጣቂ ቡድን ከሆንክ ታጣቂ ቡድን ነው መሆን ያለብን። የፓርቲም የታጣቂ ቡድንነትን ሚና እየተጫወትክ ለዘመናት ቆይታል። አሁን ግን መለየት አለብን። TPLF ለአመታት በፓርቲና በታጣቂ ስም ነው ሲንቀሳቀስ የነበረው። አሁን ጊዜው ተቀይሯል። አደገኛ አደገኛ ትግራዋይ የተነሱ ነው። ተፋጠጥ ላይ ነው ያለው። Okay፣ ወዴት ትሄዳለህ? ጌታቸውን በሰላማዊ መንገድ አናግረው ቢሆን ኖሮ ትጥቅ ባላደራጀብህ ነበር። ጌታቸው የሽግግር መንግስቱን እየመራ ባለበት ሰዓት ላይ ወረዳ ውስጥ፣ ዞን ውስጥ እየገባ አፍነ ማተብ ባትነጥቅ ኖሮ ዛሬ ጌታቸው አፋር ላይ እዚህ ጋር ተሰዶ መጥቶ ባናገራችሁን ቋንቋ አናግራችኋለሁ ብሎ ወጣቶችን ባላደራጀ ነበር። ህዝቡ ላይ የበቀለው እንደውም ዋነኛው መርገምት TPLF ነው እያልኩኝ ያሉት ግምጋሜያቸው ትክክል አይደለም። እንዳልከው ስብሰባ ይቀመጣሉ፣ ሁልጊዜ ይቀመጣሉ። 40 ቀን ይቀመጣሉ፣ 60 ቀን ይቀመጣሉ። ከተቀመጡ በኋላ ግን የሚይዙት ነጥብ ትክክል አይደለም። That's why ሁልጊዜ ግምጋሜያችን ትክክል አይደለም የሚሉ፣ ጦርነቱንም አሁን ሲገመግሙ ግምጋሜያችን ትክክል አይደለም ይሏል። አንድ ቆየት ያለ interview እየሰማሁ ነበር። በዚህ ደረጃ የፌዴራል መንግስቱ ጉዳት ያደርስብናል ብለን አልገመገምንም ነበር ይላል። ምን ማለት ነው? ግምጋሜ ትክክል ካልነበረ resign ነው ማድረግ ያለብህ my friend። ህዝብ እያስፈጀ መቀጠል የለብህም። 40 ጊዜ ትገመግማለህ፣ 40 ጊዜ ህዝብ ታስፈጃለህ። እንደገና ድጋሚ ለሌላ ግምጋሜ ትቀመጣለህ። ድጋሚ ደግሞ ትመጣና ግምጋሜም ትክክል አይደለም ትላለህ። ምን ነው ይሄን ያህል? ህይወት እኮ፣ ህይወት በተፈጥሮ እንኳን ለአንተ እንኳን በግል ልሰጥ የምትችለው maximum ሁለት እድል ነው። እኚህ ሰዎች እኮ ከተወለዱ ጀምሮ ተፈጥሮም እድልም ደጋግማ የሰጠቻቸው ሰዎች ናቸው። አሁንም እኚህ ሰዎች ራሱ አዋግቶ፣ ራሱ ግምጋሜ ትክክል ነው ተሰለፍ ብሎ ካስገደለ በኋላ ድጋሚ ደግሞ ግምጋሜ ትክክል አይደለም ብሎ፣ አሁንስ የገመገመው ግምጋሜ ትክክል መሆኑን በምን አውቀህ ነው ከዚህ ሰውዬ ጋር ወይም ከነዚህ ሰዎች ጋር ለመሞት የምትዘጋጀው? ነው የእኔ ጥያቄ። ጥያቄ ነው የጠየኩት። በዛ አውድ እናወራ። Thank you። ወደ ሌሎች እንሄዳለን።
እኔ ነኝ ቴዲ።
ወደ
ቴዲ፣ እኔ ነኝ።
አሁን ምንድን ነው የማደርገው? መሀል መሀል ያልገባባችሁ አለን የምትሉትን ፖለቲካ እንድትሰሩ maximum እኔ ጋር ስለሚሸ ሁለት ሁለት ዙር ሰጣችኋለሁ። ሁለት ሁለት ዙር ማለት አንድ ተናጋሪ 6 6 ደቂቃ ያገኛል። እዚህ ውስጥ ስምንት ሰዎች አላችሁ። ሁለት ሁለት ዙር ይኖራችኋል። ከዛ እንሰነባበታለን። አንዴ ከተናገራችሁ በኋላ ሁለተኛ ዙር ይኖራችኋል።
ቴዲ፣ እኔ ነኝ፣ እኔ ነኝ።
እኔ ምንም እድል አላገኘውማ።
ችግር የለውም።
አሁን ነው የገባ።
ሳትናቅ ቆይ ቆይ።
No፣ እኔ እድል አላገኘውም።
አንዴ አንዴ አንዴ፣ ችግር የለውም። ሳትናገሩ ሁላችሁ ማናችሁም አትወጡም። ሁላችሁንም አደምጣችኋለሁ፣ እናደምጣለን። ግን እንትኑ ልንገራችሁ ብዬ ነው። ሁለት ሁለት ዙር ነው የምሰጣችሁ። ሁላችሁም ትናገራላችሁ። ከ One ትግራይ ቀጥሎ ወደ ዝም አልልም እንሄዳለሁ። ከዝም አልልም በኋላ ወደ አንተነህ እመጣለሁ። ከአንተነህ በኋላ ወደ ፎረም እሄዳለሁ። ከፎረም በኋላ ወደ ቅድስት። ትንሽ ስለተምታታብኝ ነው። በፊት እንኳን በመደዳ ስለሆነ ለ pick ለማድረግ ይቀለኝ ነበር። ዝም አልልም አሁን ከተናገርክ በኋላ አንድ እድል ትጠብቃለህ።
በኋላ እኔ ነኝ።
Okay, thank you።
ቆይ ይርታቸው አንዴ ሰማኝ። ዝም አልልም አንዴ ከተናገርክ በኋላ አንደኛ ሁለተኛ እድል ይኖራል። ያን ሁለተኛ እድል ከተጠቀምክ በኋላ እንሰነባበታለን እንዳማረብን። በጣም ነው የተመቻችሁኝ። በጣም አዳዲስ ሰዎች እኔ ዛሬ ገና አብዛኞቻችሁን ዛሬ ገና ነው ያየሁት። የኔ ቤተሰቦች በጣም ነው የተመቻቸው። እኚህ ሰዎች እንዴት ነው ይልመድባቸው አይደል? አሪፍ ናቸው አይደል? ደስ የሚል ውይይት ነው። በጣም እውቀት ያላቸው ሰዎች ናቸው። መቀመጣችን ካልቀረ እንዲህ ነው እንጂ ፖለቲካ መተንተን እንዲህ ነው መከራከር ያለብን ለማለት ያለው። ወደ ዝም አልልም እንሄዳለን። እሺ።
Thank you ቴዲ፣ በድጋሚ እድል ስለሰጠኝ። ቅድም እንትን ካልኩት ላይ ነው መነሳት የምፈልገው። አሁን የነበረው ወንድሜ አንዳንድ ሀሳቦችን አንስቷልና እውነት ለመናገር አሁንም እኔ ደግሜ አስረግጬ መናገር የምፈልገው ነገር አሁን ለገባንበት ኢትዮጵያ እንደ ሀገር ለገባችበት ምስቅልቅል ተጠያቂው TPLF ነው ብዬ ነው አሁን የምናገረው። አስረግጬ ነው መናገር የምፈልገው። እሱ ደግሞ አይደለም ሊል ይችላል። እሱ መብቱ ነው መከተል የራሳችን እንትን ነው። እኔ ግን ዛሬም ነገም ወደፊትም ልናገር የምችለው አሁን ለገባንበት እንደ ሀገር ስቃይ ውስጥ ለገባ ነው አሁን ላለንበት መከራ ተጠያቂው ዋናውን የአንበሳውን ድርሻ ሊወስድ የሚችለው TPLF ነው ባይ ነኝ። ብዙ ማስረጃዎች ስላሉ ማለት ነው። ሌላው ቅድም ጀኔራል ተናግሮ ሲወጣ
ለምንድን ነው የአንበሳውን ድርሻ የሚወስደው? አራት ድርጅቶች ያቦኩት የጋገሩት አይደለም እንዲ አሁን ያለንበት ሁኔታ ላይ ያለው ኢህአዴግ፣ ብአዴን፣ TPLF፣ ደኢህዴን፣ ኦህዴድ አይደለም እንዴ? TPLF ብቻ ለምንድን ነው ኃላፊነቱ የሚወስደው?
ዋናውን ከጫካ ተነስቶ መጥቶ እንትን ሲል ዋናውን እንትን ሊወስድ የሚችለው እሱ ነው። ምክንያቱም ትልቆቹ ከፊት ያሉት አይ ነው፣ ልክ ነህ፣ እንትኑ በማርቀቅ ደረጃ አሉበት። ከኋላ ግን ልክ እነዛ ሰዎች እየተፈነጠሩ እየተፈነጠሩ power ኡን የያዘው ይሄኛው አካል ብቻ ነው። 30 27 ዓመት ሙሉ የነበረበት ይሄኛው ነው። በዛ 7 27 ዓመት ውስጥ ማስተካከል የሚገቡ ብዙ በርካታ መልካም ነገሮች ነበሩ። ህዝብ አብሮ እንዲኖር ለአብሮነቱ መስራት የሚገባቸው በርካታ ነገሮች ነበሩ። በጣም ጠባሳ አለ አይደል? ትውልድ ሊረሳው የማይችል በርካታ ችግሮችን even አኖሌን መውሰድ ትችላለህ። ገብቶሃል? ምንም ያልነበረ ትርክት ነው ወስዶ አስቀምጠው ዛሬ እዚህ ውስጥ
አንዴ ቆይ። አንዴ የኢህአዴግ ሰዎች interview የተጠየቁ ከደቡብ ፕሬዝዳንት ሽፈራው ሽጉጤ፣ ከአማራ ባልሳሳት ይልቃል ሊሁን አገኘሁ ተሻገር፣ ከደኢህዴን እንደዚሁ፣ ከኦህዴድ እንደዚሁ I think ሙክታሪውን ብቻ ሰሙ አንድ የደቡብ ኦሮሚያ፣ አማራ ኢህአዴግ ውስጥ የ TPLF የበላይነት አለ ወይ ተብሎ ለውጡ ሳይመጣ በፊት ሲጠየቁ ሁሉም ህዝቡን የተሳደቡት። እንደውም TPLF ኦች ያላቸው ሚና በጣም ዝቅ ያለ ነው ብሏል ሽፈራው ሽጉጤ። የጠላት ወሬ ነው፣ የደንቆሮ ወሬ ነው፣ TPLF ኦች ምን ከኛ የተለየ ሁኔታ ተጠቅመው ነው ብለው ተናግረዋል እራሳቸው በአፋቸው። ስለዚህ እራሳቸው ከተናገሩ እናንተ መጠየቅ ያለባችሁ እንደዚህ ብላችኋል ብላችሁ አመራሮቻችሁ ነው እንጂ የራሳችሁ አመራሮች የተናገሩትን ንግግር ዛሬ TPLF ኦች የበላይነት አላቸው የምትሉት በምን መስፈርት ነው? እስኪ ንገረኝ።
ቴዲ፣ አሁንም ወደዛኛው ከመሄደ በፊት ማለት ነው፣ አሁን ብልጽግና ውስጥ ያሉ የብአዴን ሰዎችን ብትጠይቃቸው አሁን ካልከው ነገር የተሻለ ነገር ሊነግሩ አይችሉም። አለቀ። አቅም የላቸውም፣ power የላቸውም። በቃ ሊነግሩህ የሚችሉ አሁን ያልከውን ነገር ነው ወይም ተጠይቀው የመለሱትን መልስ ነው። አሁን በብልጽግና ዘመንም ሊነግሩ የሚችሉ እንጂ የተሻለ ሀሳብ ኑሯቸው ወይም አዎ ብለው ከህዝባቸው ጎን ሆነው እንትን ሊሉ አይችሉም። አሁን ባለው ሁኔታ እኮ ህዝብ እያለቀ ነው፣ እየሞተ ነው። At least እንኳን ጦርነት ይቁም ብሎ መጠየቅ ያልቻለ አካል እንዴት ነው አንተ ሞቱን እኛ ብቻ ነን እንዴ ቴዲ? አንተ እኔ ብቻ ነን እንዴ የምናየው? እኛ ብቻ ነን አይን ያለን እንዴ? እነሱም እያዩ ነው። እንደውም በአካል ቦታው ላይ ሆነው እያዩ ነው። ግን ለምን ሞተ ብለው አይጠይቁም። ምክንያቱም አንተ ምን የምናውቀው ነው። በቃ ለሆድ መገዛት ነው የሆዳምነት ባህሪ። በቃ እነሱ የሚፈልጉትን ስልጣኑ ብቻ ነው። ህዝቡ አይመለከታቸውም። የእነሱ ጉዳይ አይደለም። እሱ ስለነበረ ስለዚህ ከዚያ የተሻለ መልስ ይኖራል ብዬ እኔ አልጠብቅም። ትክክል ናቸው። ጀኔራል ቅድም የሆነ ነገር ተናግሮ እኔ በጣም ግርም ካለኝ ነገር 300,000 ብር ከፍሎ ባህር ላይ ከመሞት 30,000 ብር ከፍለህ 6 ወር ብትቀመጥ ምን ችግር አለው? 30,000 ብር ከፍለህ እኮ የምትበላው መኖር መቻል አለበት ቴዲ። ካልበላህ እንዴት ነው ልትቀመጥ የምትችለው? እነኚህ ሰዎች እኮ የሚበሉት ሲያጡ በቃ ከመሞት በቃ አለ አይደል? ይሄን ስቃይ ቁጭ ብለን ራብ ደግሞ መጥፎ ነው። ከራብ ጦርነት ይሻላል ነው አይደል የሚባለው? ስለዚህ ከምንሞት ሲሆን እግዜር ያወጣ አውጦን በቃ ምግብ ካለበት ሀገር እንደርሳለን። ባንችል እንኳን ብንሞት እስከዚህ የተሻለ ኑሮ ምን ብለው ነው እነዚህ ሰዎች የወጡት። የሚገርም ነገር እኔ ተጨባጭ የሆነ መረጃ ራሴ ቅርብ ቤተሰቤ እንትን ያለኝ ማለት ነው ቴዲ፣ ዝም ብለው እነዚህ እንትኖች ብቻ አይደለም ወታደር። እኔ እንደውም በቅርብ አንዷ የሚገርም ነገር ከአረብ ሀገር እንደገና ተጠርንፋ መጣ ሳናግራት ምንድን ነበር የተፈጠረው ስላተኝ ከወታደር ቤት ነው እንግዲህ፣ ወታደር ወሎ ግንባር የነበረች ልጅ በባህር ከየት ከየመን ከጅቡቲ ተነስተው በየመን በኩል አድርገው አረብ ሀገር ገብተዋል። ወታደሮች ናቸው ማወራ። ሌላው ማህበረሰብ ብቻ ሌላው ይሄ ሳይበላ የሚያድረው which means በቃ ይሄ ስርዓት ወታደሮቹን እንኳን ማለት ነው በስርዓት መመገብ መያዝ ያልቻለ አቅም የሌለው በቃ አለ አይደል ስብርብር ያለ ስርዓት ነው። ህዝቡ አንድ ስላልሆነ እንጂ አቅም የሌለው power ያለው ሁኔታ እሱ ነው እንጂ ዝም ብሎ እንዴ እንዴት ነው አንተ ራብን ስቃይን እንዴት ነው ልትቋቋመው የምትችለው? ቁጭ ብለህ እንዴት ነው? በጣም እጅግ ይከብዳል። እና አንዳንዴ በሰው ቁስል ላይ የሆነ እንጨት እንደ መስደድ አይነት ስሜት ነው። ይልቅ እሱ ከሚሆነው already አሁን ስልጣኑ በእጃቸው ነው ያለ። ለህዝቡ ምን እናደርግለትኝ? ይሄ ህዝብ እየሄደ ባህር ላይ የሚቀረው በእኛ ምክንያት ነው። ምን እናደርግ የሚሉትን ነገሮች ማመቻቸት ሲቻል ለአንተ ግብረ መልስ ወይም እዚህ social media ው ላይ መጥቶ ሲያበቃ ግብረ መልስ ሊሰጥህ ይሞክራል። እኔ በጣም ያሳዝናል። ለወገኖቻችን የምናስብ ከሆነ እነሱ መንግስትን ወክለው እየመጡ ነውና መጥተው እዚህ ለሚከራከሩለት መንግስት ይሄ እነዚህ ዜጎች ሄደው በሞቱ ቁጥር መንግስት እየተወቀሰ ነው። ሰው ይሄን እንዴት እናስቀር ብለው እኛ ብንናገር ስለማንሰማ እነሱ ግር ተሰሚ ስለሆኑ address ማድረግ ነው የተሻለ የሚሆነው። ከዛ ውጭ ሌላ እንትን ያለ ብዬ አላስብም።
ቅድም ማን ነው ፎረም 2711 የተናገርኩትን ነገር ቀጥታ ወደ ህዝብ ወስዶታል። እኔ ወደ ህዝብ አይደለም የወሰድኩትኝ። የትግራይ ህዝብ የአማራ ህዝብ የሚል ላይ አይደለም ያለሁትኝ። Specifically ለይቻለሁ። ብልጽግናና TPLF ጦርነት ሲገጥሙ ነው። ቴዲ እንድትረዳ የምፈልገው ከመጀመሪያው ጦርነቱ እንዳይካሄድ ማድረግ ይቻል ነበረ። ምን ብሏል የመሰለ ጀነራል አዲስ ፊት ወደፊት እናምጣ ብሎ ተነጋግረው ነው TPLF ሰዎችም የብአዴን ሰዎችም የኦሮሚያ እንትኖችም ተነጋግረው ነው ወደፊት ያመጡት አብይን አለ። ተነጋግረው ካመጡትኝ ችግራቸውንም ተነጋግረው መፍታት ይችሉ ነበር። ወደ ጦርነት መሄድ አይጠበቅባቸውም ነበር። By default ጦርነቱ ተፈጠረ። እነ ስዩም ሲነሱ ሰምቻለሁ። እነ ስዩም ከመቀሌ ወጥተው ተንቤን በረሃ ላይ ነው የሞቱትኝ። ስለዚህ ያን ጦርነት ከመቀሌ ከወጣ በኋላ እዛው ተንቤን በረሃ ላይ ጨርሰው ወደ አማራ ክልል የምትስብበት ምንም እንትን አልነበረም። System ስለነበረ ነው። አማራ ክልል እሺ ይግባ፣ ኃይል ኑሯቸው አቅም ኑሯቸው ገፏቸው እንበል። ደብረ ሲና ድረስ ምን ሰደደ? ምን ፍለጋ ነው? ከደብረ ሲና በኋላ ስንዝር እንዳይንቀሳቀሱ ተደርገው ለምን ተመለሱ? የትግራይ ህዝብ ለምን ነው? የትግራይ ህዝብ እኮ ወንድም ህዝብ ነው። ህዝብን አንጠላም። እኛም የትግራይ ህዝብ የአማራን ህዝብ ይጠላል ብለን አናምንም። የምንጠላው TPLF ን ነው። የምንጠላው የ TPLF ነው አመለካከት ይዞ የአማራ ህዝብ እንዲጠፋ የሚታገለውን አካል ግን እንጠላለን። ምንም ጥርጥር የለውም።
አንድ ደቂቃ አለ።
ስለዚህ በዚህ ልክ እንድትረዳኝ ነው 7-Eleven እንትን የምለው እንጂ በህዝብ ላይ ጦርነት ህዝቡ ሳይጠፋ ቀርቶ ምናምን ምናምን ለምን ህዝብ ይጠፋልኝ? ምን በወጣው ነው ህዝብ ባልሰራው? አንዴ በልቶ እንኳን ሁለት ጊዜ መድገም የማይችል ህዝብ ለምንድን ነው እንዲጠፋ የሚፈረድበትኝ? ሌላው ማንነትን በተመለከተ ቅማንት አገው ምናምን ሲያነሳ ሰምቼዋለሁና በጣም በሚያሳዝን ሁኔታ ቴዲ አማራ ክልል ነው ሙሉ ማንነት ተሰጥቶተኝ የአገው ብሔረሰብ ተብሎ አማራ ክልል ነው ማንነት እውቅና ተሰጥቶት እየኖረ ያለው እንጂ ሌላ ክልል ብትሄድ አማራዎች ወለጋ ላይ ተለይተው የተጨፈጨፉት እኮ እንደዚህ ያለ አይደለ ማንነት ተሰጥቷቸው እየኖሩ ቢሆን ኑሮ በዛ ልክ ላይ ይጠቁ ይችሉ ነበር። አብረው ስብጥርጥር ብለው ስለነበሩ ነው በዛ ልክ እንድንጠቃ የተደረግ ነው። ወሎ ላይ መሄድ ትችላለህ። የኬሚሴ ራሱን የቻለ ዞን አለ። ይሄን ያደረገው አማራ ክልል ብቻ ላይ ነው። ስለዚህ አንተ ቅንጣት ታክል የሆነች ነገር ያልሰራኸውን በመጠኑም ቢሆን የተወሰነ ማሳያ የሚሆን ዲሞክራቲክ የሆነ ነገር ሰርቶ ያሳየህን ህዝብ ግን የለም ብለህ ልትተች ግን የምትችልበት አግባብ አለ ብዬ አላስብም። ቴዲ በዚህ ልክ ብናስብ ነው የተሻለ የሚሆነው ለማለት ነው። አመሰግናለሁ ቴዲ።